ሰላምና ጤና ይብዛላችሁ ውድ የቻናል ቤተሰቦች፣ እንዴት ቆያችሁ? ዛሬም የ Into the Badlands ቀጣይ ክፍል የሆነውን ይዤላችሁ መጥቻለሁ። ከዚህ ቀደም የተለቀቀውን ክፍል ያላያችሁ ይህንን ክፍል ከመጀመራችሁ በፊት እንድታዩት እየጋበዝኩ፣ ቪዲዮ ለብዙ ሰው ተደራሽ እንዲሆን like እንድታደርጉ እንዲሁም ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ ስል እጠይቃለሁ። ውድ ቤተሰቦች፣ የዛሬ ክፍል 13 ከሰኒ ይጀምራል። ብላክ ሎተሶች ሰኒን አስረው ወደ አንድ ቦታ ይወስዱታል። እዛው ክፍል ውስጥ ማግኔስ ስለ ሃራን እያወራ ሰኒን ለብዙ ጊዜ እንደፈለገውና ሃራንም የፈለገውን ነገር እንደማትከለክል እየነገረው እያለ ሰኒም ባጂ የት ነው ብሎ ይጠይቀዋል። ማግኔስም እዛ ቤት ውስጥ በገዛ ደሙ ተጨማልቀው ወድቀው አግኝቼዋለሁ፣ ሞቷል መሰለኝ ሲል ሰኒ በንዴት ሊመታው ይሞክራል። ሰኒም ሃራን ስለ እናንተ ስለ ብላክ ሎተሶች ነግራኛለች፣ አዝራን እንዳወደማችሁትና እህቴንም እንደገደላችኋት ሰምቻለሁ ስል የሆነች ሴት ያ ውሸት ነው፣ ግማሽ ታሪክ ነው የሰማኸው ስትል አንቺ ደግሞ ማነሽ ይላታል። እሷም እኔ ከኒን እባላለሁ እህት ነኝ ስትል ትዕይንቱ ይቀየርና ወደ ነባጂ ይወስደናል። ባጂና ሀራን በብላክ ሎተሶች በተጣለ ቦምብ ፍንዳታና በደረሰባቸው የመወጋት አደጋ አልሞቱም ነበር። ነገር ግን ባጂ ብዙ ደም ስለፈሰሰው ሊሞት ተቃርቧል። በዚህ ሰዓት ሀራን በሚገርም ጥበቧ እሱን ከሞት ትታደጋለች። ወዲያው ትዕይንቱ ሲቀየር ኤምኬ ማስተሮ ጋር ይሄድና የድሮ ጓደኛው የት እንዳለ ይጠይቃታል። እንደማታውቅ ስትነግረው ይናደድና ሊመታት ሲል ፐልግሪም ይመጣና ታገስ፣ ለጥፋቷ ዋጋ ትከፍላለች፣ ሁሉም ተኝተው የነበሩት አሁን ያንቺን ውሸትና ባዶ ቃል ኪዳን አውቋል ብሎ እነዛ ሰዎች ወንድሞቼና እህቶቼ እንኳን ወደ እውነተኛ ዓለም መጣችሁ፣ አሁን ሁላችንም አዲስ ዘመን አዲስ አዝራን እንገነባለን፣ ስጦታችሁም ተደብቆ አይቀርም፣ ባድላንድን ጠራርገን እናጠፋለን ሲል ማስተሯ ይሄንን ሰው አትመኑ፣ የእናንተን የሁላችሁም ስጦታ ሰብስቦ ራሱ ዓላማና ጠላቶቹን ለመበቀል ሊጠቀም ፈልጎ ነው ስትል ፐልግሪም እኔን ካላመናችሁ ኤምኬን ጠይቁ ይላል። ኤምኬም ፐልግሪም እውነት ነው፣ እኔም እዚህ እንደናንተ ነበርኩ፣ አምልጬ ከሄድኩ በኋላ ስጦታዬን መልሶ ለዚህ ያደረሰኝ እሱ ነው እያለ ፔልግሪም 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 እያለ ስሙን ሲጠራ ሁሉም አብሮት መጥራት ይጀምራል። አሁን ደግሞ ወደ ሌላኛው ትዕይንት ስንሄድ ጋያ ስለ ዊዶው ልጅ እያለ አባቱ ደካማ ነህ፣ ከ25 ዓመት በላይ አትኖርም እንዳለውና ብርቱ ናት የተባለች እህቱ እንደሞተች እያወራ ዊዶው ይህንን የጨው ጭንቅላት ለሙን ትሰጠውና አንድ ጦርነት እንደተጠናቀቀ ንገረው ትላለች። ወዲያው ትዕይንቱ ሲቀየር ሰኒም ከእስር ተፈቶ ከእህቱ ጋር ሲያወራ እናያለን። ሰኒም አንቺ እህቴ አይደለሽም፣ እህቴ ሞታለች ስል እሷም አልሞትኩም ተርፌያለሁ ብላ እንዲያምናት ግንባሩን ነክታ ወደ ልጅነቱ ትመልሳለች። በዚህ ሰዓት ሰኒም ልጅ እያለ ለአዝራ ሲሰለጥን ፐልግሪምን ሲያሸንፍና ሊመታው ሲል እህቱ ሮጣ መታ ስታገላግላቸውና ሁሌም እጠብቃለሁ ከአደጋም እከላከላለሁ ብላ ይዛው ስትሄድ እናያለን። ይህን ብቻ ሳይሆን አዝራን ታሳየዋለች። ሰኒም በዚህ እጅግ ይገረማል። ከዚህ ትዕይንት ሳንወጣ ማግኔስ ይመጣና ሰኒን የምትፈልገው እንድታሳካ እረዳሃለሁ፣ የኔም ዓላማ የፐልግሪም ሞት ነው ይለዋል። ማግኔስም ስለ ራሳቸው ስለ ብላክ ሎተሶች እነሱ ከጥንት ከ500 ዓመት በፊት የነበሩና አሁንም ከትውልድ ወደ ትውልድ እየተሻገሩ ያሉበት ደረጃ መድረሳቸውን እየነገረው እነዛን ቆሻሻ ጥቁር አይናማዎች ባድላንድ ብቻ አይደለም ያሉት ስል ሰኒ አንተ እነሱን ለምንድን ነው የምጠላቸው ይለዋል። እሱም እነሱ ለቀድሞ ዓለም ውድቀት ተጠያቂዎች ናቸው እያለ ሃራን ደግሞ በነበራት በብቸኛ ላብራቶሪዋ ስታስታጥቃቸው እንደነበረች እየነገረው እነዛን ጭራቆችን ማጥፋት አለብን ስል ሰኒ ብቸኛ ጭራቅ ባድላንድ ብቻ ሳይሆን እዚህም አለ ብሎ በቅኔ ወጋ ሲያደርገው ጠባቂዎቹ ሰኒን እንዲወስዱትና ምግብ እንዲሰጡት ያዛል። ከዛን ማግኔስ ወደ ከኒን መጥቶ እዚህ የምትቆየው ይሄ ስጦታ እስኪከፈት ነው፣ አንቺም ጥቁር አይናማ መሆንሽን አትዘንጊ ብሎ ተሳልቆባት ይሄዳል። ውድ ቤተሰቦች፣ ጥቁር አይናማዎች ባድላንድ ውስጥ የሚገኙ የተፈጥሮ ስጦታ ያላቸውና አይናቸው ወደ ጥቁርነት የሚቀየር ናቸው። አሁንም ከዚህ ትዕይንት ሳንወጣ ሰኒና ከኒን ሲያወሩ እናያለን። ሰኒም ለምንድን ነው ስላንቺ አንድም ነገር ትዝ የማይለኝ ስላት፣ እሷም ከአደጋ ሊጠብቅ የሚችለው ብቸኛው መንገድ ያንተን ትውስታ ዘግቶ ማቆየት ነበረ ስትል ታዲያ ለምንድን ነው ሊገለን ለሚፈልግ ሰው የምትሰሪው ስላት፣ እሷም ከአደጋ ጠበቀኝ፣ ተንከባከበኝ፣ አባት ሆነኝ ለዛ ነው ብላ ሃራን እንደነገረች አሁን ስጦታህን እከፍታለሁ፣ ግን የድሮን እንድታስታውስ ብላ የሆነ የአንገት ጌጥ የሚመስለው የአዝራ ምልክት ያለበት ክብ ወርቃማ ብረት ትሰጣለች። በዚህ ሰዓት ሰኒም ወደ ድሮ ይመለስና ትውስታ ውስጥ ይገባል። አሁን ሰኒ ድሮ በትልቁ በአዝራ አዳራሹ ውስጥ የነጻነት በዓል ሲያከብሩ አባቱ ንግግር እያደረገ የወደፊቱ የአዝራ ጠባቂዎች እንዲሆኑ ለሰኒና ለፔልግሪም አሁን ሰኒ የያዘውን ወርቃማ ክብ የአዝራ ምልክት ያለበትን አንገታቸው ላይ ያደርጋል። ትውስታው ሲቀጥል አባቱ ሰኒን ይዞ ይወጣና ግዛታቸውን ጥሰው የገቡ ብላክ ሎተሶች ጋር ይወስደዋል። አባቱም እንዴት የከተማውን አጥር ሾልከው እንደገቡ ይጠይቅና ሁለቱን አንገታቸውን ቀጭቶ ከገደለ በኋላ ለሶስተኛው ወጣት ወደ አዝራ ግዛት መግቢያ የሚያሳየውን መጽሐፍ እያሳየ ከየት እንዳገኙ ይጠይቀዋል። ያ ወጣትም ዝም ይላል። ከዛም በሁለቱም በኩል ተመሳሳይ ቅርጽና በአንዱ አሸዋ ያለበትን አምጥቶ አሸዋው እንዲፈስ ገልብጦ ያስቀምጥና ለሰኒ ሰውን መግደል ከባድ እንደሆነ ያውቃለሁ፣ ይህ አሸዋ እስከሚያልቅ ድረስ ይህንን ወጣት መግደል ያንተ ኃላፊነት ነው ብሎ ሲወጣ ሰኒ አይሆንም አባ አልችልም ብሎ በንዴት አንገቱ ላይ ያደረገውን የአዝራ ምልክት ያለበትን በጥሶ ይጥላል። በሌላኛው ትዕይንት ደግሞ ፒልግሪም ለማስተሯ አንቺ የደበቅሽውን ብራና አግኝቻለሁ እያለ በመርፌ ተወግተው የተኙ ሰዎችን እንዴት መንቃት እንዳለበት የሚገልጽ መጽሐፍ ማግኘቱን እየነገራት አንቺ ጨካኝ ነሽ፣ ለገዛ ሰዎችሽም አዘኔታ የለሽም፣ እነሱም ስጦታሽም ክዶሻል፣ የቁም ቅዠት ህይወት ነው የምትኖሪው እያለ ሲያወራት በአይኑና አፍንጫው ደም ሲፈስ ታይና ማስተሯም ይልቁንስ የቁም ቅዠት ህይወት የምትኖረው አንተ ነህ፣ አታይም? በአይኔ እኮ ደም ይፈሳል። እውነተኛ ስጦታ እኮ አይደለም ያለ፣ እውነተኛ ስጦታ እኮ ተደብቆ የሚገኝ ነው። ያንተ ከሰው የሰበሰብከው ጊዜያዊ ነው። እውነተኛ ስጦታ ላሳይ ብላ የታሰረችበትን ሰንሰለት በጣጥሳ ፔልግሪምን አንቃ ይዛ ልትገለው ስትል ኤምኬ ከኋላዋ ይመጣና በሻሞላ ወግቷት እሷም ከወደቀች በኋላ ፔልግሪምን ይዞ ሲወጣ ትዕይንቱ ይቀየርና ወደ እነ ቲልዳ ይወስደናል። ቲልዳም ለንግስ ወደ ሰንቸሪ ስትደርሺ ሊዲያ ብለሽ ጥሪ፣ ከዛን ዊዶው ልካኝ ነው በይ ስትላት እንዴት ታምነኛለሽ ስትል ይሄንን አሳይ ብላ የጨው ጩቤ ትሰጣታለች። ወዲያው ትዕይንቱ ሲቀየር ዊዶ በሞተር ወደ ገዳም ትመጣለች። እዛ ውስጥ ማስተሯ እንደተወጋች አይታ ትደነግጣለች። ማስተሯም ፔልግሪም እንደመጣና የተኙ ሰዎችን አስነስቶ ወደ ባድላንድ እንዳዘመተ ትነግራታለች። ሰኒና ባጅም ሀራንን ይዘው እየመጡ ነበረ፣ ነገር ግን አልደረሱም ትልና እጇን ይዛ በፊት ወደ ነበረችበት ቦታ አድርሽም ብላ ዊዶንም አንቺም አብረሽን ተጓዥ ትልና በእጇ የሆነ የኮከብ ቅርጽ ያለው የቀይ ወረቀት ጥቅል የሚመስለው ነገር ይዛ በምናባቸው ጉዞን ይጀምራሉ። አሁን ሁለቱም ሌላ ቦታ ላይ ይገኛሉ። ይህ ቦታ ለመጨረሻ ጊዜ ደስታን ያገኘችበት ግፍት ሳይኖርና ማስተር ከመባሏ በፊት ስሟ ኤዳ እንደነበረ እየነገረች ወደ ወንድሞቿ መቃብር ሄዳ የውስጧን ጩኸት ስሜቷንና ለመጀመሪያ ጊዜ ስጦታውን ያየችበት አጋጣሚ የእነሱንና የእናቷን ሞት ትናገራለች። ከዛ ስትመለስ ለዊዶው ገዳም እነሱ ከውጭ ዓለም የሚተርፉበት ብቻ ሳይሆን የውጭ ዓለምም በእነርሱ እንደሚተርፉ አድርጋ እንደምታስብ ያ ግን አሁን ላይ እንዳልሆነና ዊዶዋን ከድሮም ጀምሬ አደንቅሻለሁ፣ አሁን ደግሞ በህልፈተ ህይወቴ ላይ ነሽ። አንቺ የመጨረሻ ትምህርቴ ነሽ። ለታላቅ ኃይል ፍለጋ የትም አትሄጂ፣ በውስጥሽ ታገኛቸዋለሽ። ምንም ማስተር ብሎ ነገር የሌለበት የተሻለ ዓለም ፍጠሪ ብላ ከወንድሞቿ መቃብር ላይ አበባ ቀንጥሳ ትሰጣታለች። የዚህ ምድር ኑሮ ተጠናቋል ብላ ጉዞ ስትጀምር ዊዶ ትጠራትና ስለ ፒልግሪም የምትነግረኝ ነገር ካለሽ ስትል ፒልግሪም አሁን ላይ የተኙትን ሁሉ በማስነሳት ኃይሉ ተዳክሟል፣ አሁን ቶሎ ማጥቃት አለብሽ ትላለች። በሌላኛው ትዕይንት ደግሞ ባጂ በመኪና ሰኒ ወዳለበት ወደ ብላክ ሎተሶች ይመጣል። ማንም ሳያውቅ ወደ ውስጥ ገብቶ ከሁለቱ ጠባቂዎች አንዱን ምትሃታዊ በሆነ ፍጥነት ገለው የመጣውን ሁለተኛውንም አንስቶ ከግንቡ ጋር አላትሞ ይገለውና የያዘውን ሰንሰለታማ መሳሪያ ወስዶ ማግነስ ወዳለበት ክፍል ይገባል። እንዴት ነው እንተዋወቃለን አይደል እያለ አንገቱ ላይ አድርጎ ይዞ ሲወጣ ሁለት የሰኒ ጠባቂዎች ሰኒን ይዘው ማግኔስ ጋር ሲመጡ ይገናኛሉ። ሰኒም ባጂ ሞተሃል ተብለህ የለ ስለው አዎ ግን አልሞትኩም፣ ታሪኩ ብዙ ነው፣ አሁን ሳጥኑ የለም፣ ፍጠን ከዚህ እንውጣ ስለው ሰኒም እህቴን ትቼ የትም አልሄድም፣ አልሞተችም፣ በህይወት አለች እያለ ስነግረው እህቱ ከኋላ ትመጣና ባጂ አንገት ላይ ሰይፏን ትዘረጋለች። ሰኒም ባጂ ጓደኛው እንደሆነ ስነግራት ሰይፏን መልሳ አንገቷ ላይ ስታደርግ ማግነስ እሷ የኔ ናት፣ ለእኔ ስትል ህይወቷን ሁላ ልትሰጥ ትችላለች፣ ይህንንም በዚህ ድርጊቷ ማረጋገጥ ትችላላችሁ ስል ባጂም ማግኔስም ይለቃል። ማግኔስም ለጠባቂዎቹ ወደ ሰንሰለታማ ክፍል እንዲወስዷቸውና እንዲያስሯቸው ያዛል። አሁን ሰኒና ባጂ በምስጢራዊ ክፍል በሰንሰለት ታስረው እያሉ ባጂ እኔ አንተን ለማውጣት ሶስት ጠባቂዎችን አጋድሜ ወደ ምስጢራዊ ክፍል ደረስኩ፣ እድሜ ለአንተ እቅዴን አበላሸው እያለ ሲያወራ ማግኔስ ይመጣና እህቴ ከኒን እዚህ ሰንሰለት ላይ ስተኛ ከዚህ ክፍል ብቸኛ ማውጫ መንገድ እኔ እንደሆንኩ ትገነዘባለች እያለ ለመጀመሪያ ጊዜ የተገናኘ ነው እስረኛ በነበርኩ ሰዓት አባትህ እንድትገለኝ ሲያዝህ እኔ ደግሞ አባትህ አንተን እንደ መሳሪያ ተጠቅሞ ዓለምን ሊያጠፋ የሚችል ነገር ባንተ ስጦታ እያደረገ እንደሆነ ስነግርህ ቃሌን ሰምተህ ሰንሰለቱን ቆርጠህ ከእስር ፈታኸኝ። ያነ እኔ ከእስር ሲፈታ ነው የአባትህ ህልምና እቅድ ከንቱ የሆነው። አሁን ያንተን ልዩ ስጦታ በመጠቀም ፐልግሪምና ከተማውን አወድማለሁ። አሁን ነው የአንተና የእህትህ ዕጣ ፈንታ የሚወሰነው ብሎ እህቱ የሰኒን ስጦታ እንድትቀበለው ይነግራታል። በዚህ ሰዓት እህቱ ከኒን የሰኒን ስጦታ ልትቀበል ስትመጣ ባጂ አትፍቀድላት ብሎ ይጮሃል። ሰኒም አታድርጊው፣ ይህ ስጦታ ከዚህ ለመውጣት ይጠቅመናል። ፐልግሪምን የምናስቆምበት ሌላ መንገድ እንፈልጋለን። ደግሞ እዚህ ሰንሰለት ታስረሽ ያሳለፍሽውን ህይወት አስቢ ስላት ወዲያው ግንባሩን ትነካውና ያሳለፈችውን ስቃይና መከራ እንዲያይ ታደርጓለች። ከዛ ሲመለስ የቤቱ alarm እንዲጮህ ካደረገች በኋላ ሰኒ የታሰረበትን ሰንሰለትና ግንዱ እንዲሰባበር ታደርገዋለች። በዚህ ሰዓት ቡድኑ ለሁለት ይካፈልና ማግኔስና ሌሎች ከከኒን ጋር፣ የቀሩት ደግሞ ከሰኒ ጋር ድብድብ ይጀምራሉ። ነገር ግን ባጂ ታስሮ ነበር። ሰኒን ለመያዝ ብዛት ያላቸው ጠባቂዎች አዳዲስ ሰንሰለት እያመጡ ለመያዝ ቢሞክሩም ሰንሰለቱ የሚታሰርበት ግንድ ስለፈረሰ ሊይዙት አልቻሉም። ሰኒም ሰንሰለቱን እየበጣጠሰ መደባደብ ጀመረ። በሌላ በኩል ከኒን ከማግኔስ ጋር እየተደባደበች በኃይል ከመታችው በኋላ ወደ ባጂ መታ ባጂ የታሰረበትን ሰንሰለት በሻሞላ ትቆርጣለች። አሁን ባጂም ድብድቡን ተቀላቅሏል። እነዛ ብላክ ሎተሶች የሚጠቀሙበትን ሰንሰለታማ ዱላ ነው። በዚህ በሰንሰለታማ ዱላ ለመያዝ ቢሞክሩም አልቻሉም። ባጂ በራሳቸው ሰንሰለት እያነቀ መግደል ጀመረ። ሰኒም እንደዛው። ከኒን ማግኔስን ቆንጆ አድርጋ ከቀጠቀጠች በኋላ በአንድ እርግጫ ትዘረዋለች። ከዛም እነ ሰኒን አስከትላ ከቤቱ ትወጣለች። ነገር ግን የአላርሙን ጩኸት ሰምተው የመጡት ሌሎች ጠባቂዎች ሊያስቆሟቸው አልቻሉም። እነ ባጅም በነዛ ጠባቂዎች ላይ የውጭ በር ዘግተውባቸው ከግዛቱ ሲወጡ ክፍሉ ይጠናቀቃል።
ቪዲዮን like እንዲሁም ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ እያሳሰብኩ ቪዲዮ ቶሎ እንዲደርሳችሁ የደወል ምልክቱን መጫን እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ይሁንላችሁ።